ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ በአፋር ክልል በክልቤት ዞን በተለይም በበርሃሌ ኤርቤቲ፣ ኮናባና አባላ ወረዳዎች የከባድ መሳሪያ ድብደባና የአየር ጥቃት እንዳለ ባወጣው ሪፖርት ገልጿል። ሙሉ መረጃውን የማካፍላችሁ ይሆናል። በተያያዘም ከአፋር አናብስቶች የድል ዜና ተሰምቷል። ምን አይነት የድል ዜና ነው የተሰማው? በዝርዝር የምንመለከተው ይሆናል። በራያ አካባቢ ያሉ ወቅታዊ ሁኔታዎችን በተለይም ከጁንታው ጋር የተያያዙ መረጃዎችንም ባጭሩ የምንመለከት ይሆናል። በሳውዲ አረቢያ በእስር ላይ የሚሰቃዩ ዜጎችን በተመለከተም መልካም መረጃ ተሰምቷል። በመጀመሪያም የማካፍላችሁ ይሆናል። በጀርመን የኢትዮጵያ ኤምባሲ በዩክሬን ጦርነት ውስጥ የሚገኙ የኢትዮጵያ ዜጎችን ወደ ፖላንድ አቋርጠው እንዲገቡ አስቸኳይ ትዕዛዝ ሰጥተዋል። በአጭሩ የምንመለከተው ይሆናል። ዓለም በትኩረት እያየ ያለው ጦርነት፣ በየደቂቃዎች ነገሮች እየተቀያየሩ ያለበት የዩክሬንና ራሽያ ጦርነት አሁንም ዓለምን እንዳስጨነቀ ዘልቋል። ምሽቱንም ከዚህ ጋር የተያያዙ በርካታ መረጃዎች ተሰምተዋል። ከተሰሙ መረጃዎች መካከልም ሩሲያ ስዊድንንና ፊንላንድን አስጠንቅቃለች። ለምን አስጠነቀቀች? ከዩክሬኑ ጦርነት ጋር በተያያዘም ሩሲያ ከአውሮፓ ሕብረት መታገዷ ተሰምቷል። ሩሲያ ወታደሮቿን የዩክሬንን ስርዓት እንዲገለብጡ ምሽቱን ትዕዛዝ ሰጥታለች። ምዕራባውያን ደንግጠዋል። አይበገሬው ፑቲን ከዩክሬን ጋር ለመደራደር ዝግጁ ነን፣ ነገር ግን መደራደር የምንጠቀመው የዩክሬን ጦር ትጥቁን ሲፈታ ብቻ ነው ብለዋል። በተመሳሳይም የዩክሬኑ ፕሬዝዳንት ከሩሲያ ጋር ለመደራደር ዝግጁ መሆናቸውንም ገልጸዋል። ዩክሬኑ ፕሬዝዳንትም አብሽሩ አይዟችሁ አለናችሁ ብለው ካጋፈጡም በኋላ አሜሪካን ጨምሮ ብቻችንን አጋፍጠውን ከድተውናለን ብለዋል። አሜሪካን ጨምሮ የአውሮፓ ሀያላን ሀገራት ሩሲያን እንደፈሯትም በይፋ ተናግረዋል። በተያያዘም የሩሲያ ጦር ወደ ዩክሬን ዋና ከተማ መዲና ኪየቭ መግባቱን የዩክሬን ባለስልጣናትም ገልጸዋል። በዚህ ጦርነት ዙሪያም ሌሎችን በርካታ መረጃዎች ከዚህ አካባቢ ተሰምተዋል። እኔም በዝርዝር የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች ያልጠቀስኳቸውን በርከት ያሉ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በሳውዲ አረቢያ በእስር ላይ የሚገኙ ዜጎች በአጭር ጊዜ ለመመለስ እየተሰራ ነው። አምባሳደር ሌንጮ ባቲም። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ዜጎች በአጭር ጊዜ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት እየተሰራ መሆኑን በሳውዲ አረቢያ የኢትዮጵያ ኤምባሲ አስታወቀም። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ በተለያዩ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተዳረጉ ኢትዮጵያውያንን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ነው ብሏል። ከሳውዲ የሚመለሱ ዜጎችን በተመለከተም ከተመለሱ በኋላም ችግር ላይ እንዳይወድቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር የሚመራ ኮሚቴም ተቋቁሞ ከክልሎች ጋር ወደ ስራ መግባቱንም ተናግረዋል። በእሳቸው የሚመራው በሳውዲ የሚገኘው የኢትዮጵያ ኤምባሲ ሰራተኞችን ያካተተው ኮሚቴም በጉዳዩ ዙሪያ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑንም ገልጸዋል። የኢትዮጵያና የሳውዲ አረቢያ ግንኙነት ረጅም ዓመታትን ያስቆጠረ ግንኙነት በመሆኑም ኢትዮጵያውያን ከጥንት ጀምሮ ለሃይማኖታዊ እንቅስቃሴ፣ ለትምህርትና በስራ ምክንያት ወደ ሳውዲ አረቢያ ጉዞ ሲያደርጉ መቆየታቸውንም ያነሱት አምባሳደሩም አሁንም በሳውዲ አረቢያ ለእስራትና ለእንግልት የተዳረጉ ኢትዮጵያን ለተመሳሳይ ዓላማ ከአዲስ አበባ እስከ ሳውዲና የመን ድረስ ኔትወርክ በዘረጉ ደላሎች ተታለው በህገወጥ መንገድ ወደ ሀገሪቱ እየገቡ መሆናቸውንም ጠቁመዋልም። ዜጎቻችን እስራት መነሻ የሆነው በንጉሥ ሳልማን ቢን አብዱል አዚዝ የሚመራው አዲሱ የሳውዲ አረቢያ መንግስት ሀገሪቱን ለማዘመን ብሎም በርካታ የስራ ዘርፎችን በሳውዲ ዜጎች እንዲሸፈን አዲስ ራዕይ ይዘው መምጣታቸው ነው ያሉት አምባሳደሩም ከሌሎች ሀገራት ወደ ሳውዲ አረቢያ የሚሄዱ ሰራተኞች በህግ አግባብ በተሟላ ሰነድ ብቻ በሀገሪቱ መስራት አለባቸው የሚል ገደብ በመቀመጡ ምክንያት መሆኑንም ጠቅሰዋል። በኢትዮጵያ የሰሜኑ ክፍል የተከሰተው ጦርነት ማህበራዊና ኢኮኖሚያዊ ጉዳት ቢያስከትልም የኢትዮጵያ መንግስት በብዙ ውጥረት ውስጥ ሆኖ ከሳውዲ መንግስት ጋር በመነጋገር እስከ ቅርብ ጊዜ ድረስ 42,000 የሚጠጉ ዜጎችን ወደ ሀገር ቤት መመለሱን አምባሳደሩም አስታውሰዋል። በአሁኑ ወቅትም ዜጎች ወደ ሀገራቸው እስከሚመለሱ ድረስ የሳውዲ መንግስት የዓለም አቀፍ የእስረኞች አያያዝ መብትን በማክበር በእስር ቤት ቆይታቸው አስፈላጊውን ድጋፍ እንዲደረግላቸው ኤምባሲው በቅርበት እየተከታተለ መሆኑንም ገልጸዋል። በህጋዊ መንገድ ወደ ሳውዲ አረቢያ ለመሄድ ተመዝግበው ነገር ግን የተፈጠረውን ችግር ፈርተው የቀሩ ወገኖቻችን መሄድ እንዲችሉ አምባሳደር ሌንጮ ጠቁመዋል። የተመድ ሰብአዊ እርዳታ ማስተባበሪያ ቢሮ በአፋር ክልል በኪልቤቲ ዞን በተለይም በራሊ፣ ኢርቤቲ፣ ኮናባ እና አባላ ወረዳዎች የከባድ መሳሪያ ድብደባና የአየር ጥቃት እንዳለ ባወጣው ሪፖርት ገልጿል። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ አካባቢ በተያዘው ሳምንት አልፎ አልፎ ግጭት መኖሩን ድርጅቱ በሪፖርቱም ጠቁሟል። በአፋር ክልል 200 ሺህ ያህል ሕዝብ ለእርዳታ ተደራሽ እንዳልሆነና የክልሉ የጦርነት ተፈናቃዮች ቁጥር ከቀን ወደ ቀን እየጨመረ መሄዱን ሪፖርቱም አመላክቷል። ከክልሉ ከበረሃሌ የስደተኞች መጠለያ የተፈናቀሉ 10 ሺህ ኤርትራውያን ስደተኞች አፍደራ ከተማ እንደሚገኙም ታውቋል። በአፋር ክልል በዞን 2 የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች እንደተፈናቀሉ ይገምታሉ። አሁንም መፈናቀሉ ቀጥሏል። በዚሁ በአፋር ክልልም የድል ዜና ተሰምቷል። የአፋር ህዝባዊ ሰራዊት ለአንድ ወር በጠላት እጅ የነበረችውን ኮናባን ሙሉ በሙሉ ተቆጣጠረም። በወራሪው የጁንታ ኃይልና በአፋር ህዝባዊ ሰራዊት በበረሃሌ፣ በኮናባ፣ በኤርቤቲ ላለፉት 3 ቀናት ከፍተኛ ውጊያ ተካሂዷል። የአፋር ክልል ፕሬዝዳንት ሀጂ አወል አርባ በቅርቡ ባደረጉት ጥሪ የአፋር ህዝብ ከጫፍ እስከ ጫፍ በመነሳት ሁሉም ወደ ግንባር በመዝመት በተደራጀ መልኩ የአፋር ህዝባዊ ኃይል የውጊያ ስልት በመቀየር ቀንም ማታም በቡድን በመከፋፈል ድንገተኛ ጥቃት በማድረግ ጠላት እንዳይረጋጋ በማድረግ ባደረጉት ጥቃት በጠላት ላይ ከፍተኛ ኪሳራ እያደረሱ ጠላትን መበተንም ችለዋል። የአፋር ህዝባዊ ኃይል ባደረጉት ውጊያም ኮናባን ሙሉ ለሙሉ በመቆጣጠር ጠላት ስንቁን ብቻም ሳይሆን በድናቸውንም ጥለው ፈርጥጠዋል ተብሏል። የአፋር አናብስት አሁንም እኔ በምናገርበት ሰዓት ከፍተኛ ውጊያ እያደረገ እንደሆነም ተነግሯል። የተከበራችሁ አድማጭ ተመልካቾች፣ ህወሓት በራያ በኩል አብዛኛውን ከአፋር በኩልም ኃይሉን ቀንሶ በራያ በኩል የህወሓት ታጣቂዎች ዘርፈው ራሳቸውን እንዲችሉና ራሳቸውን ተደራጅተው እንዲዋጉ የራያን ሙሉን አካባቢና ቆቦን ሊቆጣጠሩበት የሚችል center ቦታ አፈላልጎ ማዘዣ ጣቢያ ለመክፈት ከፍተኛ ውጊያ ትናንት ጀምሮ መክፈቱ ተሰምቷል። ይሁንና የአማራ ሚኒሻና ፋኖ እንዳላስደፈረውም ተሰምቷል። በተለይ ዛሬ ላይ በርካታ ሲኖትራክ ታጣቂዎችን አምጥቶ እንዳስጠጋም ተሰምቷል። በዛ አካባቢም ከፍተኛ የሆነ ጥንቃቄ ያስፈልጋል። አማራ ፋኖና ሚኒሻ እየተዋደቀ ነው ያለው። ክብር ለጀግኖቻችን ይገባያል። በዛ አካባቢ ከፍተኛ የሆነ ጥንቃቄ ሊደረግ እንደሚገባ እየተነገረ ነው ያለው። እናም የሚመለከተው አካል ጥንቃቄ ቢያደርግ መልካም ነው እንላለን። ወደ ሌላ መረጃ ሳልፍ፣ በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ በጀርመን የኢትዮጵያ ኤምባሲ አሳሰበም። በሩሲያና ዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያን ችግር እንዳጋጠማቸው ክትትል እያደረገ መሆኑን ኤምባሲውም ገልጿል። በዚህም በዩክሬን የሚገኙ ኢትዮጵያና ትውልደ ኢትዮጵያን ተማሪዎች ወደ ፖላንድ ድንበር አቋርጠው መግባት እንዲችሉ ከፖላንድ የውጭ ጉዳይ ሚኒስተር ጋር ተነጋግሮ ማስፈቀዱንም አስታውቋል። በመሆኑም በተቻለ ፍጥነት በዩክሬን የሚኖሩና ወደ ድንበር ጉዞ በማድረግ ላይ የሚገኙ ኢትዮጵያንና ትውልደ ኢትዮጵያን ተማሪዎች ወደ ፖላንድ ግዛት በመግባት ወደ ኢትዮጵያ በተቻለ ፍጥነት እንዲጓዙም አሳስቧል። ዓለም በጉጉት በየደቂቃዎቹ የሚፈጠሩትን ነገሮች እየተከታተለ ነው። በሩሲያና በዩክሬን መካከል ያለው ፍጥጫ ቀጥሏል። ሀያላን ሀገራት በጭንቅ ውስጥም ይገኛሉ። በየሰዓቱ ነገሮች እየተቀያየሩ ነው። ከዩክሬን ጦርነት ጋር በተያያዘም ሩሲያ ከአውሮፓ ሕብረት ምክር ቤት መታገዷ ተገልጿል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦር በኪየቭ ያለውን ስርዓት እንዲገለብጥም ጥሪ አቅርበዋል ተብሏል። ምዕራባውያን ደንግጠዋል። አይበገሬው ፑቲን ከዩክሬን ጋር ለመደራደር ዝግጁ ነኝ፣ ነገር ግን ለድርድር የምቀመጠው የዩክሬን ጦር ትጥቁን ሲፈታ ነው ብለዋል። ሩሲያ ጦር ወደ ዩክሬን መዲና ኪየቭ መግባቱን የዩክሬን ባለስልጣናት ገለጹም። የሩሲያ ኃይሎች የዩክሬን ዋና ከተማ ኪየቭን መቆጣጠራቸውን ተከትሎ የዩክሬን መከላከያ ኃይል ማንኛውም ዜጋ እንዲዋጋ በትዊተር ገጹ ጥሪ አቅርቧል። የወታደሮቹ አዛዥ መግለጫ በዚህ ውጊያ ዕድሜ ገደቦች የሉም ብሏል። ይህ ለአካለ መጠን ያልደረሰ ልጆችም ትግሉን እንዲቀላቀሉ ሊፈቅድ እንደሚችል ያሳያልም ተብሏል። ነገር ግን የመከላከያ ሚኒስተሩ አሌክሲ ሪዝኒኮፍ ባወጡት አዲስ መግለጫ የዕድሜ ገደብ የለውም ሲባል ዕድሜያቸው ከ60 ዓመት በላይ የሆኑ የዕድሜ ባለጸጋዎችን እንደሆነም ጠቁመዋል።
በዚህ መግለጫ ላይ ዕድሜያቸው ያልደረሰ ታዳጊዎች አይጠቅስምም ብለዋል። ከዩክሬን ጦር ኃይሎች ጦር አዛዥ ጋር በስምምነት ከ60 ዓመት በላይ የሆናቸው ዜጎች አርበኞች ሰራዊት እንዲሳተፉም ወስኗል። ይህ ጥሪ በአካልም ሆነ በሞራል ዝግጁ የሆኑትንና ጠላትን ለማሸነፍ የተነሱትን ሁሉ የዕድሜ ባለጸጋዎች ይመለከታል በማለት የመከላከያ ሚኒስተሩም አስፍረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ተወካዮች ጋር የሚደራደር ልዑክ ወደ ቤላሩስ ሚንስክ ለመላክ በዝግጅት ላይ መሆናቸው ተሰምቷል። ልዑኩ የመከላከያ ውጭ ጉዳይና ከፕሬዝዳንቱ ጽሕፈት ቤት ክሬምሊን የተውጣጡ አካላት ሊካተት እንደሚችልም ነው የተነገረው። ሩሲያ ለድርድር የምትቀመጠው የዩክሬን ጦር ትጥቅ ሲያወርድ ብቻ መሆኑን በውጭ ጉዳይ ሚኒስትሯ ሴርጌይ ላቭሮቭ በኩል ማስታወቋን አልአይንም ዘግቧል። የዩክሬኑ ፕሬዝዳንትም ከሩሲያ ጋር ለመደራደር ዝግጁ መሆናቸውን ገልጸዋል። አጋር ይሆኑኛል ብላ የምታስባቸው ምዕራባውያን ለብቻዋ እንዳጋፈጧት ያሳወቀችው ዩክሬንም ከሩሲያ ጋር ለመደራደር ዝግጁ መሆኗን ገልጻለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ስለ አሜሪካ መሩ ምዕራባውያን ጎራ ሲናገሩ ብቻችንን አጋፍጠውናል፣ አገራችንን ለመጠበቅ በብቸኝነት እየተዋጋን ያለነው እኛ ብቻ ነን ሲሉም ወቅሰዋል። የዩክሬኑ ፕሬዝዳንት ዛሬ ለ27 የአውሮፓ ሀገራት መሪዎች ሀገራቸው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስር እንድትታቀፍ ጥያቄ ቢያቀርቡም ማንም ምላሽ እንዳልሰጣቸውም አሳውቋል። ሁሉም ፈርቷል ሲሉም አሜሪካን ጨምሮ ከዚህ ቀደም አይዟችሁ በማለት ዩክሬን ከሩሲያ ጋር ውጥረትና ጦርነት ውስጥ እንድትገባ ሲገፋፉ የነበሩ ሁሉ ፊታቸውን ማዞራቸውን በምሬት ስለመግለጻቸውም ሲቲጂኤንም ዘግቧል። ዓለም አቀፍ ማህበረሰብ የሚባለው አካል ዩክሬንን እንደተዋት የገለጹት ፕሬዝዳንቱም ሲገፋፉን የነበሩ፣ ቃል ሲገቡልን የነበሩ፣ ሆኖም ሞትን እንድንጋፈጥ ብቻችንን ትተውናል ሲሉ ተደምጠዋል። የሩሲያን ጦር ኃያልነት የተረዱት ፕሬዝዳንት ዘለንስኪ ዩክሬን ከሩሲያ ጋር ለመደራደር ዝግጁ መሆኗን ገልጸው መነሻቸው ግን ፍርሃት አለመሆኑን ደግሞ አክለዋል። እኛ አልፈራንም ሲሉም አክለዋል። ፕሬዚዳንቱ የሩሲያ ኮማንዶዎች ሊይዟቸው እንደሚችሉ ሲጠቁሙም ሞስኮ ቁጥር አንድ ኢላማ አድርጋለች ሲሉ መግለጻቸውን አልጀዚራም ዘግቧል። ይህ በእንዲህ እንዳለም ሩሲያ ስዊድንንና ፊንላንድን አስጠንቅቃለች። የሩሲያ የውጭ ጉዳይ ሚኒስተር ስዊድንና ፊንላንድ ኔቶን ለመቀላቀል ከሞከሩ ጎጂ የሆነ ውጤቶችን፣ ኢኮኖሚያዊና ወታደራዊ እንቅስቃሴ እንደሚኖር አስጠንቅቀዋል። አሁን በዩክሬንና ሩሲያ መካከል ያለው ጦርነት ተባብሶ በቀጠለበት ሁኔታ ሩሲያ ፊንላንድንና ስዊድንን ማስፈራረቷ ሌላ ዓለም አቀፋዊ ስጋትን ፈጥሯል። የሀያላን ሀገራቱ ግብግብ በተለይም እንደኛ ባሉ ታዳጊ ሀገራት ላይ ይዞት የሚመጣው መዘዝ እንዲሁ በቀላል የሚታይም አይደለም። ቻይና ሩሲያና ዩክሬን ጉዳያቸውን በድርድር እንዲፈቱ ድጋፍ አደርጋለሁ አለች። የቻይናው ፕሬዚዳንት ሺ ጂንፒንግ ይህንን ያሉት ከሩሲያ አቻቸው ቭላዲሚር ፑቲን በነበራቸው የስልክ ቆይታ መሆኑም ታውቋል። ሺ ጂንፒንግም በፍጥነት እየተለዋወጠ ያለው የዩክሬን ሁኔታ የዓለም አቀፍ ማህበረሰብ ቀዳሚ አጀንዳ መሆኑን ለፑቲንም ገልጸውላቸዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የዩክሬን ጦር የሀገሪቱ መሪዎች ላይ መፈንቅለ መንግስት አድርጎ ለሰላም ስምምነት እንዲደራደር ጠይቀዋል። ይህም በቀጥታ ስርጭት የተላለፈው የፑቲን ንግግር የሰሙ ምዕራባውያን የዩክሬኑን ፕሬዝዳንት ቮልዲሚር ዘለንስኪን ከስልጣን ለማንሳት ፍላጎት እንዳላቸው የሚያሳይ ሌላ ምልክት ነው በማለትም ወቀሳቸውን ሰንዝረዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት የምድር ጫፍ ሰላሙን ሁሉ ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።